እኛ ይሄ መድረክ እንዲፈጠር በተደጋጋሚ ስንጠይቅ ነበረ። ይሄ መድረክ ከተፈጠረ በኋላ እንግዲህ ዛሬ ላይ መጥቼ ይህን ነገር ሳይ ምንጊዜም የምንፈልገው ነገር ስለሆነ ዛሬ ላይ ጠንካራ ነው ብዬ የማስበው አጠቃላይ እንግዲህ በባህር ዳር ዙሪያ ወረዳም ሆነ በመሸንቲ ሳተላይት ከተማ ላይ ያሉትን ችግሮች በደንብ የሚፈቱ ከሆነ ያው በደንብ ስንወያይ ውለናል። ይሄ ጠንካራ ጎኑ ደግሞ ወደፊት ወደ ልማት እንድንሄድ፣ ጥሩ የሆነ የመልካም አስተዳደር እንዲኖር፣ ህገወጥ የሆኑ ሌቦቹ ደላላዎቹን በቁጥጥር ስር አውለን ጥሩ የሆነችን ሀገር፣ ጥሩ የሆነ ዙሪያ ወረዳ፣ ጥሩ የሆነ ከተማ ለመመስረት የሚደረግ ጥረት መሆኑን ተረድቻለሁ። ይነሳ ሶስቱ ቀበሌ ላይ የመልካም አስተዳደር ችግር፣ የጸጥታ ችግር፣ ሌሎችም ኢኮኖሚያዊ ችግሮች አሉ። ከነሱ ችግሮች እንግዲህ ወደ ዝርዝሩ ስመጣ የመጀመሪያው መልካም አስተዳደር ችግር ላይ ስመጣ ይነሳ ሶስቱ በራሱ ትልቅ የሆነ የመልካም አስተዳደር ችግር ያለበት፣ ነዋሪው የሚንገላታበት፣ ሌላ ደግሞ ከሌላ ቦታ የሚመጣ የሚስተናገድበት ነው። ይሄ አንዱ የመልካም አስተዳደር ችግር ነው። መታወቂያ ያው እንግዲህ እንደሚታወቀው ከየትም የመጡ በብር እየተሰራ ትልቅ የሆነ ወንጀል የሚሰራበት ቀበሌ ነው። በኢኮኖሚያዊ ጉዳይ ከከተማው ጫፍ ላይ ያለች ቀበሌ መሆኗን እናውቃለን። ወጣቱ ተደራጅቶ መስራት እየቻለ፣ ሌላ ሌላ የስራ እድሎች መፈጠር እየተቻሉ፣ በምትኖርበት ቀበሌ ላይ ባለ ኢኮኖሚ እንኳ ሰርተህ እንዳታድግ ብዙ ችግር ያለበት ቀበሌ ነው። ይሄ ቀበሌ በኢኮኖሚም የተጎዳ ነው፣ በመልካም አስተዳደር የተጎዳ ነው፣ በመደራጀትም የተጎዳ ነው። ያን ስልህ የሚታገሉ የሚጠይቁ ወጣቶች እረፉ እየተባሉ፣ ከዛም ከቀበሌውም ከወረዳም ሌላ መልእክት እየደረሰ እኛ እንድንበተን ለሌባ እንድንሰጥ የሚደረግ ቀበሌ ነው። ለምሳሌ ቢጠቅስልህ አሁን ላይ በመደራጀቱ ትልቅ ችግር እንዳለ እናውቃለን። እኔም አውቃለሁ፣ ሌላውም ያውቃል። ያ ምንድን ነው? ከአዲስ አበባ መጥቶ ይደራጃል። ከኛ የተወለደ ደግሞ ብር ስለማይከፍልና እዛው ነዋሪ ሆኖ ቢከፍል ስለሚጠየቅ ቀበሌው ላይ እንግዲህ ይህ ችግር እየተፈጠረ ነው። እኛ እንኳ ሄደን እንደራጅ ብለን ስንጠይቅ እረፉም የተባለ እኮ አለ። ምክንያት ለምሳሌ ተማሪ የሆነ መደራጀት አይችልም ይሉሃል። እዛው ላይ ተወልደህ ማለት ነው።
እሺ መልካም። አሁን ያለ መልእክት ለመንግስት መልእክት ካለ እስኪ።
እኔ ለመንግስት መልእክት ያለኝ አንደኛ እኛ የነገ አገር ተረካቢ ነን፣ ደግሞም እንደ ዜጋም ነን። ከተማው ከፊታችን ደርሶ መሬታችን ለባለ ሀብት ሊሰጥ ስለሆነ፣ ተደራጅተን ቦታ ማግኘት ስለሚገባን፣ ሰርተን መኖር ስለምንፈልግ መንግስት ቀበሌው ላይ አንደኛ የደህንነት ሰዎችንም ቢያስቀምጥ፣ በቃ እዛ ጋ መጠው እነሱ ፍተሻ አድርገው ችግር ያለበት ሰው ካለ ግለሰብም የራሳችን ግለሰብ የኔ ጓደኞች ነው የሚደልሉ አውቃለሁ። ደግሞም አመራር የሆነ የራሳችን ሰው ነው የሚሸጥ የሚለውጥ፣ እሱ ላይ እርምጃ ቢወሰድ ነው የምለው።